እናንተ ቪዲዮ እያያችሁ like የማታደርጉ ሰዎች ግን ትላንት እስኪ እኔም ወጉ ይድረሰኝ በቃ እኔም እንደ ሰው እስኪ ላድርግ ምናምን ብዬ ዶሮ ለመግዛት ገበያ ሄድኩ። አባቴ የዶሮን ዋጋ ሲነግረኝ በቃ ሌላ ታሪክ፣ 1500፣ 1500። የምር ክንፍ ያለው በግ ነው የመሰለኝ እኔ እንጂ ምንድን ነው እንደዚህ ዋጋ የሚጨማምሩ? ይህን ሁሉ የተናገርኩበት ነገር ገብቷችኋል። ያው ይቺ መወደዷን ሰበብ በማድረግ ከእናንተ ጋር ለመዋል ብዬ ነው። ለማንኛውም ጥገኝነት የምታስጠጉ ካላችሁ ለበዓል ነኝ ጥሩኝ። የምር ድምቅምቅ ነው የምናደርገው። 500 ብር ዶሮማ አልገዛም እንዲህ ብቻ። ለማንኛውም በድጋሚ እንኳን አደረሳችሁ። በባለፈው ቪዲዮ ብያችኋለሁ። በድጋሚ ደግሞ ምን ችግር አለ? ምን ችግር አለ? ኢትዮጵያ ላይ መልካምነት ነው። ዛሬ በዓል ምክንያት በማድረግ ዝም ብለን like ኡን ነፍ እናድርገው፣ እንዲህ እንዲህ ፍስስ እናድርገው። ለእናንተ አንድ ጊዜ ይጠቅማል፣ ለእኔ ግን ደስታ ይሰጠኛል። በቃ ፍቅራችሁን የማይበት ነገር ስለሆነ ስለዚህ ቪዲዮ like እያደረገ አዳዲሶች ደግሞ በዓል ነው። በቃ በዓልን ብቻችሁን ማሳለፍ የለባችሁ። ኢትዮጵያዊነት አንድ ላይ አብሮ ተከባብሮ ተሳስቦ መዋል ስለሆነ ብላችሁ subscribe አድርጉት። እስኪ ዝም ብላችሁ በቃ ከኔ ይቅርባችሁ፣ subscribe አድርጉ፣ subscribe። ለማንኛውም ወሬ አናብዛ። ማን editor በቃ ቪዲዮን አስገባው አስገባው እባክህ።
አንቺ የመላጣ ልጅ እንደ በይ 6,000 ተገዝተሽ የመላጣ ልጅ ጩይ ጩይ በይ
ወደሽ ነው።
ገና እንደ ጉንዳን እንደ ዝሆን እንደ አውራሪስ ትጮያለሽ። ገና ምን አይተሽ ፍቅሬ ነሽ ሕይወቴ ነይ ነይ።
እንደውም አንተ ቀለል ባለ ዋጋ ነው ያገኘው። የምር አሪፍ ነው። እኔ 1500 ያለኝ የምታየው። ለማንኛውም ይመች ይመች አባት።
እንኳን አደረሰ እንኳን አደረሰ።
Boss፣ እቺ እንዴት ነች? እቺ ለሁለታችን ትበቃናለች boss።
በከንፈር የሚበላ ስጋ ያልሸረፈ።
ሬሳ አላት።
ያስቅልህ።
እስኪ አሪፍ ነች boss። Boss እቺ አሪፍ ነች።
የሚወዱ
ስንት ነኝ? እኔ 18። 18 18። እቺን በግ
እቺ አትባልም። ወንድ እኮ ነው፣ ሴት አይደለችም።
ኧረ boss።
ጾታዋን ቀየርካት።
በቃ ኧረ እንዴ 18,000 ብር ውድ ነው።
እንዴ ጾታዋን ቀየርካት እኮ።
18,000 ብር በላይ።
በቃ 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 ይሁን ይሁን ይሁን። ጫኑ ጫኑ ጫኑ።
Boss 18,000 ብር።
ይጫን ይጫን።
18,000 ብር።
አዎ።
ለእናንተ ብዬ ነው፣ እኔ ደንበኛ ነው ብዬ ነው እንጂ በደንበኛ ስለመጣችሁ ብዬ ነው።
Boss 18,000 ብር እየሸጠልን በደንበኛ ነው ይለናል።
በቃ ይሁን፣ አትከራከር። አንተ ምናምን ይዘው
ወይ boss 18,000 ብር እቺን በግ።
ግባ ግባ።
Boss እቺን ግን ማለት ነው በመረቅ አብዝተን እስከ ቀጣይ በዓል እንበላታለን እንጂ እንዲህ አንጨርሳትም።
በልምታ
መጣ በቃ።
Boss ማን ነው?
እሱ አራጁ ነው። በቃ ሲጨርሱ ጥሩኝ። እሺ።
ሊያርዳት ነው?
አዎ አዎ።
ቀስ በል እንጂ ልገላት ነው እንዴ?
በልምታ ምታ ምታ በልምታ እጄን ምታ።
ልገላት ነው እንዴ? እና የሚያርዳት ምንድን ነው? ቢላውን አሳይቶ ሊመልሰው ነው እንዴ? ብቻ ያጓጓል ያጓጓል። የኔ ቢጤ be like።
እና ያሰብኩት ቢዝነስ ላይ invest አደረኩልሽና
ስለ እግዚአብሔር ልጆቼ እርዱኝ፣ ስለ እግዚአብሔር።
Hey አስተናጋጅ አስወጣልን እንጂ እባክህ። ምንድን ነው ይሄ ቦታ እኮ መዝናኛ ነው እንጂ መሳቀቂያ ቦታ አይደለም።
ኧረ ተው፣ ሰውዬው እኮ ያሳዝናሉ። እንደዚህ አይባልም፣ ነውር ነው።
ይህን ያህልማ sensitive መሆን የለብሽም። ይሄ ቦታ እኮ መዝናኛ ቦታ እንጂ መለመኛ ቦታ አይደለም። መለመን ከፈለገ እዛ ሄዶ የለመደበት ቦታ ይለምን።
ኤፍሬም፣ እኔ ነኝ እኮ ኤፍሬም። ትተዋወቃላችሁ እንዴ?
አዎ አባቴ ነው።
Father ነው እንዴ? አባቴ ነው አለ። አባቴ ነው። እሺ። ስልጤው ጀለስ ስለ ሀገር ፍቅር ሲጠየቅ be like።
ከአንተ ጋር የምነጋገረው ወንድ የሆነ ኢትዮጵያዊ ወንድ የሆነ ማለት ነው፣ ልባም የሆነ። እኛ አድዋ ስንት ሰው ተባብረ ተባብረን አይደል ተጠራርተን ተደዋውለን አሸነፍናቸው። ውስጥ እውነት ታሪክ አታነብማ አንተ። ሜኑ አንብብ እዛ ወስላ እዛ ጥሬ ስጋ 600 ብር ትበላለህ፣ አታነብም። አ? አንተ ጆ ባይደን የሚባል ልክስክስ ነጫጭባ ማለት ነው በእኛ ላይ ደርሶ አንድ ነገር ሊያደርግ ምናምን ሊፈነዳ ይሞክራል እንዴ? ኧረ ወላሂ እኔ እንደዚህ አይነት mood አይመቸኝም፣ እቀየርበታለሁ። ሰላማዊ ሰልፍ ወጥታችሁ ግን አሜሪካ ልክሽ እናሳየሻል። ዮባዬ አንቀርብናሽ አልቀረብሽም። ምን ይባላል መሰለ በጉራጉኛ አምብረኹ አመኹ በቅረረት ይወጣ በሰርኸርኩም ይብር ይባላል። ታውቃለህ?
አይ አሁን እኔ ምንም አልፈልግም። መጨረሻ ላይ በጉራግኛ የተናገራትን ቅኔ comment ላይ አስቀምጡልኝ፣ ማወቅ እፈልጋለሁ። በቃ ጉራጌዎቻችን የት አላችሁ? እስኪ comment ላይ ጻፉልና።
አጂ ናቺ ዲፌንስ አሳጆ አጂጂ።
የምርሽን ነው?
አቺቺ።
ምንም ሳትፈሩ በ confidence ጎል ጎሉ ሰፊ ነው። አይተን ብቻ ግራና ቀኝ ደገፍ ማድረግ። ተነስ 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 አቤላ።
ኧረ ፌቨር ይመቻችሁ። ምንም ሳታይ ጎል።
ምን እየሰራ ነው?
ቪዲዮ እየቀረጸ ቪዲዮ።
የምን ቪዲዮ?
ዋናው ወንጀለኛ አምጣልኝ።
ያው ዩቲዩብ እና ቲክቶክ ምናምን እየሰራ ነበር።
የምን የሰይጣኑ?
ቆይ ቆያ ቆያ፣ ስሚኝ ስሚኝ ሴትዮ።
ማለት የሰይጣኑ። እሺ፣ እኛ የሰይጣኑ ነው እየሰራን ያለነው። ኧረ ተው እንጨርስ።
ረጋ በይና ስሚኝ አንዴ።
ዝም ብለህ ይኸው እዚህ አካባቢ የሆነ ነገር እንደዚህ እንደዚህ።
አረ አይደለም።
ትምህርት አትማርም?
እሺ።
ትምህርት አትማርም።
ይሄ ሰይጣን ነው እኮ፣ ዝም ብሎ ስራ የሌለ ሰው ማለት ነው። ዱርዬ ነው እንደዚህ የሚያደርገው። ትምህርትን አትማርም። ትምህርት ከደበረ ደግሞ ሌላ ስራ መስራት ተንኮል ነው እኮ። ፖለቲከኛና TikToker እኮ አንድ ነው። ይሄ ፖለቲከኛ አሁን ጥሩ ነገር ለ society transfer ያደርጋል እንዴ? አ?
አረ ሳይሆን
አንተ ነው የምትቀጣው። ምን ይላል?
ምን ይላል? እሱን ስትገረፍ ታወራዋል።
ሶስት ሰው ጨና ለህብረተሰቡ service ስጥ ነው። ከዚህ ወጥተህ ሌላ ነገር ትታሰራለህ።
ልጁ መጥፎ ስለቀረጸ አንተ ትቀጣለህ።
አትስራ በዚህ አይነት።
የሰይጣን ስራ ስራ የለም። ፖለቲከኛና TikToker አንድ ነው፣ YouTuber አንድ ነው። ለምንድን ነው የምታነካክሉ? ቆይ እዛው ራሳችን ጨር ዘንድሮ ሰራተኛ part 2።
እንኪ አንቺ፣ ያው ይሄን ቅቤ በደንብ አንጥረሽ ጠብቂኝ እሺ። ገበያ ደርሼ እመጣለሁ። እሺ እትዬ። ይነጥራል ብለው ነው እትዬ እንደዚህ የሚያዙኝ። ምን አገባኝ ነው። አይነጥርም እኮ እትዬ። ውይ አንቺ ኳስ አደረግሽው። እንደውም አንጠባጥቢው እሺ።
አይነጥርም። ኧረ አይነጥርም። እሺ ስንቶቻችሁ ናችሁ እንደዚህ የምታደርጉት? እስኪ አንጥሩ ስትባሉ comment ላይ አስቀምጡልኝ። እናንተ ግን እንዳትጠሩኝ፣ እንደዚህ የምታደርጉ ሰዎች እንዳትጠሩኝ። ለበዓል ዋዜማ መርካቶ ውስጥ። እሺ።
በዚህ መጣችሁ ዛሬ በዓል ደረሰላችሁ እናንተ ሌቦች።
ስልኳን በ200 በ200 አባ እቺ አይሻት አይሻት ቆንጆ ስልክ ቆንጆ ስልክ ነው። አዎ ይኸው ሊያዝልህ ቆይ ያት 200 ብር።
ተወደደ።
ኧረ 200 ብር በጣም ቆንጆ ዋጋ ነው።
ምንድን ነው ያዋረው? ቻርጅ ቤቱን አይቷል እንዴ?
ይሄ እኮ ይወጣል እኮ ይኸው።
ምንድን ነው?
ምንድን ነው እንደነዘዘ?
አመሰግናለሁ።
እንዴ እንካ ወንድሜ። አሪ ልጅ ምን ሆኖ ነው? እንኪ አባ brother አንተ
እንዴ ዶሮስ እንዴ ዘይቴ ገንዘቤስ እንዴ ሿሿ
ወይ ዳር ላይ ቁጭ በለና እንትን እንበል።
አባ ተባበረኝ። እኔ ያየው ሰው የለም እዚህ ጋር።
አረ ማንም የለም።
እንዴ አሁን እዚህ ጋር ማንንም አላየህም?
አረ አላየሁም። ቆይተሃል እኮ።
በግ ልትገዛ ሄደህ አንተን በግ ሲያደርጉ imagine pain ኡ ከባድ ነው፣ ከባድ ነው፣
ከባድ ነው።
Lamaluunne moosadi haingala la galgalaa'e anas nagaa sisigae Wallaala la.
ጠጣ አባቴ ጠጣ። እና ወደ ነው ወደ ነው። ደግሞ መናገር የምፈልገው ሽሮን የመሰለ ነገር አትሸኟትም ወይ እያላችሁ ምናምን የጾም ምግቦችን የምታባሩ ሰዎች የለም አትበሉም እኮ። ለምንድን ነው የምንሰካከሰው? አሰክሱ በቃ እንደዚህ አይነት ነገር አሰክሱ፣ ፍቱ በቃ። ሌባ በ2040 and the ቀበጥ girl። እሺ።
ዝናቡ ዘነበ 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 መጥቼ ላግኘው ወይ? በእናትህ አባት at least ፋይሌን ስጠኝ።
የምን ፋይል? እሺ ቆይ በምንድን ነው ምልክልሽ?
Another phone አለኝ።
ላክልኝ please።
እሺ በቃ የፈጠነ AirDrop አለሽ፣ በሱ ልላክልሽ ቶሎ በይ።
ይሄኛው ሳምሰንግ ነው። በኤግዚንደር ላክልኝ።
በእናትሽ በሱኛውም በጣም እኔ ቸኩላለሁ፣ ይቆይብኛል።
At least እሺ በቴሌግራም ላክልኝ።
አቦ በቃ የፈጠነ ቁጥርሽን ላኪልኝና ዋይፋይ ሳገኝ እልክልሻለሁ። ንገሪኝ።
0944።
09።
እሺ በቃ አታስቢ፣ እልክልሻለሁ። እሺ ይመችሽ።
Nice ሌባ።
ከዛሬ እንዳያልፍ እሺ አደራ። በተለይ ፎቶዬን፣ ዋናው ፎቶዬ ነው። ለ daddy announce ላድርግ በቃ።
Wow፣ ይህ ዘመን እስኪመጣ ቸኮልን። የኑሮ ውድነት በ1999።
መቼ ነው በዚህ ሁኔታ መቀጠል የምንችለው? ለምሳሌ የ1 ሊትር ዘይት ዋጋ ከ8 ብር ተነስቶ ነው 20 ብር የገባው።
በጣም እየጨመረ እንጂ የመቀነስ ባህሪ የሚታይ አይደለም። በኑሮ ላይ ህዝቡ መናገር የፈለገው ነገር ይኖራል፣ ግን ለምን ዝም እንዳለ አላውቅም።
በጣም የኑሮ ነገር በጣም አስቸጋሪ ነው በአሁኑ ሰዓት። ከፔስታል አቅም 10 ሳንቲም የሚሸጥ ፔስታል 15 ሳንቲም ሆኗል። 2 ብር የሚሸጥ ሳሙና 2 ከ70።
አባይን ያላየ ሂዶ ማየት ይችላል አሉ። እኔ መቼም 1999 አስቡት እንግዲህ 20 ብር ዘይት 1 ሊትር 20 ብር ገባ ብሎ ሲንጫጭ ነበር። Imagine በ17 ዓመት ውስጥ አሁን ያለበትን ደረጃ መናገር ይከብዳል፣ ይከብዳል። አረረረ መልሰኝ መልሰኝ ወደዛኛው ዘመን። እኔ መሄድ እፈልጋለሁ። አብራችሁ መሄድ የምትፈልጉ ካላችሁ አብረን መሄድ እንችላለን። አቤት።
ማዘል ስላለብኝ ነው። የዋ የሆነ ፍየል እንዴት አባቱ እንደዚህ እንደ ከሰው የሚበልጥ ዘና እያለ ያው
እውነት ነው። መነጽር ምናምን አድርጓል።
መብላቴ ስለማይቀር ዘና ላረገዋ ዘና አድርጌ ነው።
Wow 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 እንክብካቤ።
እግዚአብሔር እኮ ነው ሰላም ያደረሰን። ስለዚህ አዝዬ ዘና አድርጌው ነው መብላት ያለብኝ።
እውነት ነው።
ምስኪን ፍየል ጭራሽ እንቅልፍ ተኛ።
አይ አሪፍ አሪፍ ነው፣ አሪፍ ነው። እንደዚህ እንክብካቤ ሊደረግላቸው ይገባል። በቃ ግልጽ ነገር እኮ ነው ይሄ። እንዴ ሸውራራው ጀለስ። እሺ።
አቦላ ሰፈር ያለው ልጅ እኮ አስቸገርም። በእናትህ አላሳልፍ አለ።
ነፍስ አመጣብን ነው የምልህ።
አቦ ወደዚህ እንጂ አሁን ይኸው ተደራርበን ለሶስት ነፍስ ነው የምናመጣበት።
ነፍስ ነው የምናመጣበት
ነፍስ ነው የምናመጣበት። ግጭ አባ።
አሁን
A few moments later.
ችግር አለ እንዴ? ማለት ችግር አለ?
ሳፋሪኮም።
Hello፣ አይሰማም?
ይሰማል። እባክዎ ምን ልርዳዎት?
ለምን አንተ አነሰ ልጅቷ የለችም?
እባክዎ ምን ልርዳዎት?
ካርድ ሞልቼ መግባት ገዝቼ፣ hello።
ይሰማል ይሰማል።
ካርድ ገዝቼ፣ hello።
ይሰማል። ይቀጥሉ እባክዎትን።
ካርድ ገዝቼ።
እሺ በለዋ።
እሺ።
መግባት ገዝቼ።
እሺ።
እሺ።
አልሰራም አለ፣ ቤት ተኝቼ።
በደወልበት ነው?
አይደለም፣ ሌላ ባልደወልኩበት ነው።
ጥያቄ ያለው ደንበኛችን?
ለምንድን ነው አልሰራም ያለ ሜጋባይቱ?
መቼ ነው የገዙት ጥቅሉ?
ነገ ትላንትና ማታ አካባቢ።
እንደዚህ አይነት አልመጡም አለ። እኛ እኮ ቴሌ ስንደውል የማይሰራ ለምንድን ነው ቶሎ የማይነሳው እንላለን። እንደዚህ አይነት አልማጭ እየደወለ ነው በቃ ኔትወርክ ነው የሚያጨናንቀው። ፍቱ፣ እንደዚህ አይነት ሰዎች ፍቱ። የምር እኔ ድሮ ወደፊት ወጥሬ ተምሬ ቤተሰቤን አኮራለሁ። እሺ። አሁን
አቤት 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 አቤት! የዛሬ ኪሳራ ችግር የለም።
ኧረ ተምሬ፣ ኧረ ተምሬ አሁን ላይ ከባድ ነው። ይሄ በጣም ከባድ ነው።
ከባድ ነው።
The ወንዝ part። እሺ።
እሺ፣ አሁን እራት የበላሁበትን ሳህን ባሌን አንሳና እጄን አስታጥበኝ ብዬ እላለሁ። አሁን ዝም በሉ።
እሺ።
Babe, babe።
ይቺ babe በቃ ሁሉም ጋር ተለምዳለች።
ና እስቲ እጄን አስታጥበኝ እና ሳህኑን አንሳው።
ምን ችግር አለው? ና እጄን አስታጥበኝና ሳሙና አንሳልኝ።
ከዛስ ውጭ ነው የምታድሪው?
ውጭ ነው
ለምን ውጭ አድራለሁ እንዴ? ሚስት አይደለሁ እንዴ? አስታጥበኝ። ምን ችግር አለው?
Normal ነው፣ normal።
ይሄንን አንሳው። ያው እራቴን በልቼ ጨርሻለሁ። ለምን የምታይኝ? ችግር አለ?
ኧረ የለም።
እና normal እኮ ነው። ምን ችግር አለው? ይሄንን አንሳና።
ዛሬ ምንድን ነው ቀኑ?
ዛሬ 7 ነው።
ምንድን ነው
ቀኑ? ሰኞ። አምነህ ዞር በል።
ሰኞ ሰኞ ባል ትሆኛለሽ አንቺ።
ማለት
የእጄን እጄን አስታጥበኝ እሺ፣ ቢያንስ ነው።
እዚህ ከሳ ወንዝ ሄደሽ ታጠቢ።
ወንዝ ሄደሽ ታጠቢ። ያበደ ነው። ይመችህ ይመችህ ይመችህ። በፌስቡክ ተዋውቀህ በአካል ስትገናኝ be like። እሺ።
Hello።
Hello።
እስካሁን አልመጣህም እንዴ?
ደርሻለሁ እኮ ፖሉ ጋ ነኝ።
እንዴ እኔም እኮ ፖሉ ጋ ነኝ።
እና የት አለ? አትታየኝም።
እኔም አትታየኝም። የት አለሽ? አትታየኝም።
እኔም እኮ አትታየኝም እንዴ።
እኔ የምልህ አሁንም ላይ ግን በፌስቡክ የሚተዋወቅ ሰው አለ እንዴ? እስኪ ንገረኝ፣ የምሬን ነው። አሁንም ላይ ፌስቡክን ለጅንጀና የሚጠቀም ሰው አለ?
ብቻ ዶክተር፣ እዚህ ጋር አንተን መጥቼ ነው የማማክረው። ማንም ሰው አይረዳኝም። እንደምታውቀው አባቴ በልጅነቴ ትቶኝ ሄዷል። አሁን ደግሞ ባለቤቴ ሌሊት ከእንቅልፉ ተነስቶ እንደ ጅብ እንደሚጮህ ስናገር ማንም ሰው አያምነኝም። ባለፈው ጭራሽ በፒጃማዬ ጫካ ውስጥ እሱን ሳሯሩጥ ነበረ። ግን ለሰው ስናገር ሁሉም ሰው አብደሻል ነው የሚለኝ።
ይኸውልሽ እብድ አይደለሽም። እኛ ቴራፒስቶች እዚህ ያለነው እንዳንቺ አይነቱን ለመርዳት ነው። እብድ ነኝ ብለሽ ካሁን በኋላ እንዳታስቢ እሺ?
ለአንተ ከነገርኩ በኋላ አሁን ትንሽ ቀለል እያለኝ ነው።
ለዛሬ ያለን ሰዓት አብቅቷል። ያባለፈውን ሳምንትም አልከፈልሽም መሰለኝ። አንድ ላይ ስትወጪ ክፈይ እሺ?
እኔ የምለው ዶክተር፣ ያው ብር ስላልያዝኩኝ ያለፈው ሳምንትና የዛሬውን የሚቀጥለው ሳምንት ቅዳሜ ልክፈል።
ምን? የዛሬ ሳምንት?
ብር ስላልያዝኩ እኮ ነው የሚቀጥለው።
ማነው ባልየው? ና ግባ።
ለካ እንትና ታሳብራል። ከዛ ጨላ ትከፋፈሉታላችሁ። ማንም የማያውቀው ድብቅ ሚስጥሮ ሻማር ነው።
አይኔ ዳሌ ላይ ነው መታከሜን ትቼ እኸይ
ይህ ነገር
ትዳር ያስኩኝና ገብቼ መሐላ አንገቷን አቅፌ አይኔ ወደ ሌላ አላፊ አግዳሚውን።
የእጅ አመል አለበት። ይሄ filter መስራት ጀመረ እንዴ? ቆይ።
ጠይቂኝ።
እሺ ምን ይሁንልሽ?
እንቆቅልሽ።
እሺ፣ በአባቴ ጓሮ ቀይ ነገር።
በአባቴ ጓሮ ቀይ ነገር።
እንቆቅልሽ።
ምናልባት ሰው ሞቶበት ይሆን? የአባቴ ጓሮ ታዲያ የምን ቀይ ነገር ነው?
እንቆቅልሽ ነው። የአትክልት ዘር ነው።
ጎመን።
ቀይ ነገር፣ በአባቴ ጓሮ ቀይ ነገር።
ጥቅል ጎመን።
ቀይ።
ቀይ።
ቀይ ቀይ አትክልት አታውቂም?
ቀይ አበባ፣ ቀይ አበባ። እሺ ሌላ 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 ሌላ።
እንዳላወቅሽ አምነሻል። አሁን እሺ፣ ሁለተኛ ደግሞ ሺ አይን ያለው ግን ማያይ።
ሺ አይን አለው አያይም?
አዎ።
ለምን አያይም? ተረግሞ?
ጥያቄ ነው።
ሺ አይን እያለው አያይም? ለምን አያይም? ማን ነው?
ምን ሆነሽ ነው? ምን ሆነሽ ነው?
ለምን አያይም? በእናትሽ ምን ሆኖ ነው? ሺ አይን አያይም? ማን ነው? ወይኔ ማን ነው?
የአንቺ አላዋቂነት በጣም ከባድ ነው። አሁን አንቺ እዚህ ጋር ወይ ደረትሽ ላይ የሆነ ባጅ ነገር አሰርተሽ አላውቅም የሚል ባጅ ማሰራት አለብሽ ግዴታ ነው። እንደምታውቁት እንግሊዝ ሀገር የአፍሪካ ስደተኞች ምናምን እዛ እየተባረሩ መሰለኝ፣ ወረቀት ምናምን የሌላቸው ነው፣ ወደ ኡጋንዳ እየገሰገሱ ነው። በዚህ መሀል ደግሞ ኢትዮጵያዊቷ TikToker ሮዚ ያው እንግሊዝ ሀገር እንዳለች እናውቃለን። እና እስኪ ከዛ እየተሰደዱ ያሉ ልጆች ሮዚ ተይዛለች ምናምን የሚል ነገር ተናግሯል። አንድ ፊት
ሮዚ ቲክቶከሯ እንደተያዘች እና deportation class እንዳለች ሰምተናል።
ብዙ ብዙ ሰው ከዩኬ በተቻለን አቅም እንደምንም ጠፍተን ወጥተናል። ወደ አየርላንድ እየገባን ነው እና እባካችሁ ወንድሞቻችን እናንተም
በቻላችሁት አቅም ከዩኬ ወጥታችሁ ወደ አየርላንድ ለመሄድ
ቶሎ ብላችሁ ቶሎ ብላችሁ
እና የተያዛችሁ እንዳላችሁ ደግሞ ሰምተናል።
ብዙ አሉ የተያዙ። አሁን ይኸው መውጫችን ላይ ነን። በቃ
እና
የተያዙት ይኸው አሁን ወደ ከተማው መውጫ ጋር ነው። በቃ ደላሎቹ እንዳሳዩ በዚህ ጋር ነው። ብዙ
ይሄ ነገር ኢትዮጵያ ውስጥ ነው የሚመስለው ግን
መውጫው ይሄ ነው።
ይሄ አየርላንድ border ነው።
የአየርላንድ መግቢያ ነው። በቃ ይሄ ወደ ከተማዋ መግቢያ ነው።
እዛ ጋር ፖሊስ ነው የሚቆመው።
መኪናዎች ምናምን ነው፣ ሰዎች ምናምን ይታዩናል።
ፖሊስ እያየ እዛ ጋር ቆሞ
እንደተናገሩት ሮዚ እንዴት ነው እዛ ተይዛለች አልተያዘች የሚለው check ለማድረግ ያው ሮጬ ሮጬ ያው ለእናንተ የማይሆን ነገር ማስተላለፍ ጥሩ ስላልሆነ ኢንስታግራም ገጻ ላይ ገብቻለሁ። Real መሆኑን አብረን እናደርጋለን። ያው ኢንስታግራም ላይ ገባው፣ ሮዚ ብለን search እናደርጋለን። አገኘዋት። እንደምታየው 307 ሺህ ምናምን አለው። ይሄ ከሳምንት በፊት የለቀቀችው ፎቶ ነው። እሺ ምናምን ብዬ ከዛ story አድርጋለች። ስገባ ከ57 minute በፊት ፊዮናን happy birthday ምናምን ብላ ለቃታለች። So 50 minute ያ የተለቀቀው ከሰዓታት በፊት ነው። ያው ከ10 ሰዓት በፊት ይሄ ተለቋል። ያኛው ከ15 ሰዓት ምናምን በፊት መሰለኝ ነው። እንደምታዩት የራሷ page ነው ምናምን። ይሄ የራሷ page ነው እንደምታዩት ወደ 307 ሺህ ምናምን follower ያለው ነው። ትክክለኛ የሮዚ እንትን ነው እና የሚሰክስት ነገር ገርሞኝ ነው። ይሄ ጓደኛዋን ያደረገችው ከ10 ሰዓት በፊት አሁን እንደነገርኳችሁ፣ እቺ ደግሞ የፊዮና happy birthday ያለቻት 57 minute ነው እያለ ያለው ያስቡት እንግዲህ at this time ነው። እና ምን ለማለት ፈልጌ ነው፣ ብትያዝ ኖሮ እንደዚህ story ምናምን ታደርጋለች ብዬ አላስብም። ማለት አጨናናቂ ሁኔታ ላይ ልትሆን ስለምትችል ተለቃለች ብዬ አላስብም እና አልተያዘችም ለማለት ያክል ነው። እንድትረዱኝ ነው፣ እንድትረዱኝ ነው። እና አሰክሱ ተው፣ እንደዚህ አይነት ነገር አይሰከስም ነው። እስኪ አሁን ደግሞ ፍቅር ሲዝም ያው ጸጥ ሲባል ያፈላ መጥቷል። አሁን ደግሞ ታውቋቸዋላችሁ እነ ሼ ጋር ቀርበው ነበረ፣ ሰይፉ ጋር ቀርበው መጽሐፍ የጻፉት ሁለቱ ማየት የተሳናቸው ልጆች ሰይፉ ጋር ቀርበው የነበሩት ምናምን። ከዛ በኋላ ቲክቶክ ላይ ገንዘብ በጣም እየተዋጣላቸው ነበር በሚገርም ማለት ነው። ወደ 400,000 ዶላር አካባቢ ያስፈልጓቸው ስለነበር ዋጣላቸው ነበረ። እስኪ ፍቅር ሲዝም ደግሞ ያለውን አብረን እንመልከት። ኃጢአት ነው። እሺ።
በፍቅር አምላክ በአንድ በእግዚአብሔር ስም ዓይንን አስመልክቶ ይህን ያህል መረባረብ በጣም ኃጢአት እንደሆነ የገባችሁና የተረዳችሁ አልመሰለኝም። በእኛ በፍቅር ሲዝም ማንኛውም አካላችሁን ማጉደል፣ መቀነስ፣ መጨመር፣ መለጠፍ የትኛውንም ንቅሳትም እንኳን ቢሆን አይፈቀድም። የሰጠኋችሁን ብሎናል የፍቅር ሲዝም አካላችሁን ማንኛውም አመስግኑ፣ ውደዱት ብሎናል እና እንደዚህ ያክል ርብርብ መደረጉ በእውነቱ በኃጢአት ስራ ላይ በጣም ስህተት ነው። ማስተዋል ይኖርብን ነበር። ሆኖም የሆነ ሆኗል። በፍቅር አምላክ በአንድ በእግዚአብሔር ስም ከእንደዚህ አይነት ስራ እንድትወጡ በፍቅር አምላክ ስም አስጠነቅቃለሁ። ለሌላ ጊዜ የፍቅር አምላክ እግዚአብሔር በእውነት ማስተዋልና የምታረግ ከማድረጋችሁ በፊት ምንም ነገር ማስተዋል ይኖርባችኋል። ዓይንም ጆሮም የሌላቸው ሰዎች እኮ በዓለም ተፈጥረው ስንት creative innovative የሆኑ አሉ። ሁሉ ነገር ለበጎ ነው አምላክ የሚሰጠው የሚያደርገውም እና እኛ እዛ ላይ ምንም ነገር ማድረግ የለብንም። አምላክ ለነሱ የሚሰጣቸው የተለየ ራሱን የቻለ ሀሳብም አለው። የተለየ ነገር አለው። እኛን ሊቀይር የሚችል ነገር እነሱ ጋር አለ። የሚረዱበት መንገድ ምናልባት ዓይን ቢኖራቸው ሊጠፉበት ይችሉ ይሆናል። ስለዚህ እባካችሁ በአምላክ ስራ ጣልቃ አትግቡ። ባጭሩ የሌላ ሰው ዓይን ተነቅሎ አሁን እነሱ ላይ መግባቱ የሁለቱንም ኃጢአት ረጂውንም ለጋሹንም ተቀባዩንም ኃጢአት ውስጥ እንደሚከተው ነው የምነግራችሁ። በፍቅር አምላክ በአንድ በእግዚአብሔር ስም ማስተዋል ይስጠን። የፍቅር አምላክ አንድ ነው።
Already እኮ ልጆቹ በጣም creative ናቸው። ማርያም በጣም ማለት ነው። አስቡት እንግዲህ እኛ ማናሰብ ማንችለው ነገር የብሬል መጽሐፍ ቅዱስ ነው። አሁን እስቲ ያሳትሙ ሳሉ በጣም በጣም creative የሆነ ጭንቅላት ነው ያላቸው። ግን ጀለስ አይ በቃ ምንም ማለት አልፈልግም። አለማወቅን ስለሚያውቅ ራሱ አለማወቅን ሰው እንዲነግረው ይጠብቃል ብዬ አላስብም። እና ያው ከኔ የተሻሉ ደግሞ ቆንጆ መካሪዎች ስላሉ እናንተ ስላላችሁ ከታች comment ላይ ምከሩልኝ። ዛሬ ቪዲዮ ይመስል ነበር። ትፍታፍ ድቅድቅ ዘና እንዳላችሁበት አልጠራጠርም። እንዴ ፈታ ብሏችኋል። የበዓልን ዋዜማ ፍንድቅድቅ እያላችሁ እንድትሉልኝ ነው የምፈልገው። ማንኛውም ነገ ለሚመጣው በዓል በጣም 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 excited ሆኛለሁ። Excited ሆኛለሁ። ያ ባለ 1500 ዶሮ ለመብላት ማለት ነው። አልተገዛም እኮ ግን imagine አደርጋለሁ። እንደምትጠሩኝ ግን ተስፋ አደርጋለሁ። መጥቼ እናንተ ቤት ነው የማከብረው። ለማንኛውም አዳዲሶቹ ቻናሉን subscribe ሳታደርጉ እንዳትወጡ። ቤተሰብ ደግሞ በዓሉ ምክንያት በማድረግ ነፍ ዝም ብለን ብዙ like እናድርግ። በቃ ብዙ like ማለት ቁጥር የሌለው like። እስኪ ለማንኛውም ቪዲዮ like እያደረጋችሁ ከበዓል በኋላ እንገናኛለን። ከናፈኳችሁ ሌሎችን ቪዲዮዎች እያያችሁ ስታበሉልኝ እወዳችኋለሁ። ውጡ በቃ እሺ፣ አልቋል። Bye bye።